ጥሩ ቆይታ እንመኛለን። ዛሬ ቀናችንን ክረምታችንን ሞቅ አድርጋልን ነው ያለችው ድምፃዊት ሰላማዊት ዮሐንስ። እኔ እንኳን ብዙ በሙዚቃዎቿ በጠራት ደስ ይለኛል በጣም።
በተለይ ዞማዋ ዞማዋ ቤታችን
አስፊቲ እንደዚህ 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 እያለ ትዝ አይልም?
ነፍሱን ይማረውና አስዬና ራኬ በጣም ቆንጆ አድርገው ተጫውተውት ነበረ ራሳችሁን መስለውና እንዴት አገኘሽው ግን? ከእሱን ጀምር አይደል?
አሪፍ ነበር። እኔም እንደ ማንኛውም audience አይቼው በጣም የተዝናናሁት በጣም።
የማን በለጠ? እውነቱን ተናገር።
አስፊት።
አይ ከነሱ፣ ከእናንተና ከነሱ፣ ከትክክለኛ ድምፃውያኖቹና ከእነ አስዬ።
አልተገናኝም። ሻሿን የያዙት እንጂ ሻሽና ቀሚሷ።
ዳንሱ አልመጣም።
አይ መጣል። አይ አሪፍ ነው። የእነሱም አሪፍ ነው፣ የእኛም አሪፍ ነው። እንደየልዩነትሽ አይ አሪፍ ነው።
ግን በጣም ያወጣሻቸው ሙዚቃዎች ወደ ሰባት ነጠላ ሙዚቃዎች አሉሽ። የመጀመሪያ ሙዚቃሽን ወደኋላ እንውሰድሽ። መቼ ወጣ?
ምላሽ ነው የመጀመሪያ ሙዚቃዬ። 8 ዓመት አካባቢ ይሆናል ብዬ አስባለሁ።
እንዴት ነበር የተሰራው? እንዴት ነበር ሙዚቃን የጀመርሽው? በዛው እናንሳ ሰላም።
አንድ ማቀው ተወዛዋዥ ጓደኛዬ ነበርና ሙዚቃ እንደዚህ እንደምሞካክር ያውቅ ስለነበረ እና ለምን አትሞክሪም አለኝና አንድ ስቱዲዮ ወሰደኝ። ከዛ አንድ ሁለት ሶስት ስቱዲዮ፣ እኔ በነገራችን ላይ ዜማ ይገዛኛል ከግጥም ከምናምን ይልቅ ዜማ ቶሎ እንትን እላለሁ፣ እመርጣለሁ። የሰጡኝን ቶሎ አልቀበልም እና አንድ ሶስት አራት ስቱዲዮ የሚሆን ወሰደኝ፣ ግጥምና ዜማ ያለባቸው ቦታዎች ወሰደኝና ምላሽን ግን በቃ እቺ አላይም ካንተ ሌላ ብሎ ምላሽ ምላሽ የምትለው part ላይ ስትደርስ በቃ እቺ የኔ ዘፈን ናት አልኩኝ።
በዜማው ነው የወደድሽው?
በዜማ ነው የወደድኩት። አዎ፣ ቶሎ ዜማ ግጥም ምናምን ሰዎችንም check አስደርጋለሁ። ዜማ ግን መጀመሪያ ራሴን ሊገዛኝ ይገባል። እኔ ካልወደድኩት ሰው ጋር ሲደርስ ደግሞ ምን ይሆናል feedback ኡ? እሱ በጣም ስለሚያሳስበኝ ዜማ ላይ በደንብ ነው የማማርጠው በደንብ። እና ምላሽ የተሰራበት መንገድ ይሄ ይመስላል።
አዎ፣ ከሙዚቃው እኩል አሁን ምላሽንም ስናይ የሙዚቃ ክሊፑ በጣም የሚወደድ ነበረ። በዛ ያሉ አጃቢ ተወዛዋዦችን የምትመርጪ ይመስለኛል። አንቺ በደንብ አዎ።
ብዛት ሰው እወዳለሁ። አዎ።
እኩል አጥንታችሁ ረጅም ጊዜ እንደሚፈጅ ያስታውቃል። ሀሳቡ አብሮ ነው የሚመጣው ወይስ ከኋላ ያለውንም choreography አብረሽ አስበሽ ነው ወደ ሙዚቃ
አይደለም። የኔ ሀሳብ ኦዲዮ ላይ በተመለከተ ነው። ከዛ ውጪ ቪዲዮ ላይ ባለው ነገር ለሚሰራው ሰው፣ direct ለሚያደርገው ሰው ሙሉ ነፃነቱን ሰጥቼ እዚህ እንደዚህ ይሁንልኝ እና የምለው ነገር የለኝም። ሙሉ ሀሳቡን ሙሉ ሀስሉን ማለት ትችያለሽ ለዳይሬክተሩ አስረክባለሁ። በተረፈ ቦታው ላይ ተገኝ ስባል ማድረግ ያለብኝ እንቅስቃሴዎች ካሉ ራሴ አጥንቼ እመጣለሁ። ከዛ ውጭ ግን ለዳይሬክተሩ ነው ሙሉ መብቱን የምሰጠው እና የኔ እንትን አይደለም።
ሙዚቃ ብዙ ጊዜ ሲጀመር ያው የራስሽ ሙዚቃ ነው፣ ምላሽ የመጀመሪያ ሙዚቃሽ ነው። ግን ሰላም የራሷን ሙዚቃ ከመጫወቷ በፊት የእነማንን ሙዚቃ ትጫወቺ ነበር?
ፍቅር አዲስን በብዛት ፍቅር አዲስን እንጫወት ነበረ። ግን በሰዓቱ ደግሞ famous famous የሆኑትን፣ ለምሳሌ በዚህ ሳምንት አንድ ነጠላ ዜማ ወጥቶ ከሆነ፣ famous ከሆነ፣ ዘፈኑን ከወደድኩት እጫወታለሁ። ሰው አልመርጥም፣ ሰው አልመርጥም። በብዛት ግን የፍቅር አዲስና የትዕግስት አፈወርቅ አድናቂ ነኝ። ማዲንጎ፣ ኤፍሬም፣ በእነዚህ ዙሪያ ነው ያሉት።
አዎ፣ እኔ እንደውም ወደ ድሮ ስትመለሺ የሆነ አይዶል ላይ ስትወዳደሪ አሁን እንደ አዲስ
በጣም ትንሽ ልጅ ሆነ።
አስታወሽ።
የኔና የሉላ ቀድመን አልለጠፍንም እንጂ እኔ መቼም እንደዚያ ጎፍሬ እንትን ነው የምመስለው የልጅነት ፎቶ ላይ ያንቺ እና ብሽሽክ አድርገን ማስቀመጣችን አሁን ይሄ ድሮና ዘንድሮ ከሚል እንትን ተርፈናል።
ጎራ ወተናል አይደል?
ጎራ ወተናል።
አይ እኔ ግን ሳይኖረኝ አይቀርም።
እጅ ወጥቶሻል።
ደጅ ላይ። አዎ። ግን ያው ብዙ ህዝብ ጋር አልደረሰም።
እጅ የፍሬዋ ናታ የሔዋንና
አታስታውሽ፣ እያስታወሽ ተይ፣ ሰውን ወደኋላ እንዳትመልሽ።
አይተሻል? ሰላም፣ የአንድ የሙዚቃ ክሊፕ ላይ ይሄ ፍሬዋን የምትበላ አበባ ደሳለኝ ነው። ፍሬዋን እንዲቀጥፋ
ሉላ እዛ ላይ ያለች ነው ብትይ።
እሷ ናት እኮ፣ የኔው ጉድ ናት እኮ እዛ ላይ የምትቀጥፈው እንትኑ።
አላየሁትም።
በጊዜው ቆንጆ ነበር ሁሉ ነገር በጊዜው።
አልወራረድም።
ወይኔ መቅደስ።
አልወራረጅም ነው አይደል?
አላሲዝም አንተ
እንደሚያገኝ ሲል ቅጠፊ ስትባሉ ላይ ይትልና ብሎ ታብለዋለች ላዳም።
ሰላምንም አንሹ በቃ።
የሰላምዬም ልክ እንደዛው ከነ መልክሽ ከነ ሙዚቃ ጨዋታሽም ከፍለውት ድሮ ሰላምና አሁን ብለው ምን ተሰማሽ ስታየው መቼ ነበር እስቲ ንገሪኝ።
እውነት ጊዜውን አላስታውሰውም ማርያምን።
ኢትዮጵያን አይድል የነበረ ጊዜ ነው አይደል?
አዎ፣ እና I think የመጀመሪያው ዙር አካባቢ መሰለኝ። ጊዜውን ግን አላስታውሰውም። በጣም ቁጥር ረሳለሁ እና I think አንድ ጊዜ ብቻ አይመስለኝም እኮ የተወዳደርኩት፣ ሁለት ጊዜ መሰለኝ። ሁለት ጊዜም አላለፍኩም። የመጀመሪያው ዙር እስከ ሶስተኛ ዙር ድረስ ሄድኩኝ፣ የመጀመሪያው ዙር ማለት ነው። ከዛ ሁለተኛውን ደግሞ እስከ አምስተኛ ዙር እና በብዛት የመጀመሪያ ዙር እንደ ዘፈን ማስታወሽ እንዳትዪ እንጂ በዘሪቱ Totally ከኔ ጋር የማይሄድ ዘፈን።
እንዳይገለኝ የሚለው መሰለኝ።
እንዳይገለኝ።
አዎ።
በእንዳይገለኝ ገብተሽ ነው አሉ የተሸነፍሽው።
ከዛ ገደለኝ ማለት ነው።
በመጀመሪያው
ሲመጣ ገደሉ።
አዎ፣ ቤዘሪቱን ከዛ የትዕግስት አፈወርቅ ያልኩኝ እስከ አምስተኛ ዙር ድረስ ሄድኩኝ። ከዛ በኋላ ግን አልተሳካም። ከዛ ከቆይታ በኋላ ቆይቼ ቆይቼ ቅድም እንደነገርኩሽ በዛ ታሪክ የተነሳ፣ በተወዛዋዡ ልጅ ምክንያት የተነሳ ምላሽ ተሰራ ማለት ነው።
ግን ዳኞች ሲፈትኑሽ እና አላለፍሽም ሲሉሽ ግን ብዙ ጊዜ ይናገራሉ አይደለ? ይሄን ብታደርጊ፣ ይሄን ብታሻሽ ይሉሻል። ምን ነበር የተነገረሽ በወቅቱ?
አንደኛ ነገር እኔ rhythm አልጠብቅም ነበር፣ off on ነበረ። Rhythm አልጠብቅም ነበር። ከዛ ከፍራቻ የተነሳ ደግሞ ድምፄን ቀጠቀጥና ዜማው ማዜም ትቼ ከዛ ማትቺ ሰው ትሆኛለሽ። ይሄ ምንድነው confidence አይኖርሽም ገና የመጀመሪያ መድረክም ስላለመድኩኝ ማለት ነው። እና ድምፄን ቀጠቀጥ ነበረ። ከዛ rhythm ሳሳ በቃ ድብልቅልቁን ነው የማወጣው። ከዛ እየቆየው እየቆየው ግን እየለመድኩት መጣ።
ከቃለ መጠይቅም በፊት ስንነጋገር አይን አፋር ነሽ ሰላም፣ ሙዚቆች ላይ ደግሞ ጨዋታ የምትችይ፣ በቃ ይሄ በጣም አይን መያዝ የምትችይ ነሽ። አይን አፋር ነሽ ሰው ይልሻል ወይስ?
በጣም ብዙ ጓደኞች የሚሉኝ አንቺ 360 ዲግሪ ትቀየሪያለሽ ነው የሚሉኝ። በቃ ማለት ሙዚቃ ላይ እና normal ህይወትሽ ላይ ያለው ነገር በጣም የተለያየሽ ነሽ ይሉኛል። እውነታቸውን ነው። ለመሰለሽ ካሜራ አጫውታለሁ። ካሜራ ይወደኛል መሰለኝ፣ ካሜራ አጫውታለሁ በደንብ። ከዛ ውጭ ግን በጣም አይናፋር ነኝ። በጣም ማለት ሰው ሁሉ ቀና ብዬ ለማውራት በጣም ትንሽ የሚከብደኝ አይነት ሰው ነኝ። በጣም።
አሁን አልፈራሽም አይደለም?
አይ፣ ስለተግባባ እስከምግባባ ድረስ ነው። ግን እስከምግባባ ድረስ ነው። ሳልግባባ አዲስ ሰው በጣም ነው የሚከብደኝ። በጣም።
ሰላም ለረጅም ጊዜ እንግዲህ ሀገር ውስጥ አልነበረችም አይደለ? ከረዥም ቆይታ በኋላ ነው አሁን ወደዚህ የመጣሽው። አዲስ ሙዚቃም ይዘሽ መጥተሻል። እስቲ ምን ነበር ያጠፋት? ስጠፋስ ምን አዲስ ነገር ይዛ መጣች የሚለውንም በዛው እናንሳ።
የጠፋሁት እንደ አጋጣሚ ወጥቼ ነበር አሜሪካ፣ 3 ዓመት ያህል ቆይቼ መጣሁና የነበርኩበት ሁኔታ ትንሽ ሙዚቃ የሚያሰራ ሁኔታ ላይ አልነበርኩም። አልተመቸኝም፣ ባጭሩ ቃል አልተመቸኝም ነበር ሙዚቃ ለመስራት። ከዛ በቃ እዚያ ያለኝ ሁኔታ ጨርሼ መጥቼ እዚህ አዲሱን ስራዬ እንደ አዲስ ወደ ስራዬ ተመልሻለሁ።
ስለዚህ እዛ ሆነሽ ግን ሙዚቃ እየሰራሽ አልነበረ ማለት ነው?
ኮንሰርት ሰራ ነበረ። ያው ከሙዚቃ አልተለየሁም። ዞሮ ዞሮ አዲስ ስራ ለማውጣት ነው አልተመቸኝም ያልኩሽ እንጂ የሙዚቃ ስራ ሰራ ነበረ፣ ኮንሰርቶች ሰራ ነበረ።
ሀሳቡ እዚህ ከመጣሽ በኋላ የታሰበ ነው ወይስ በፊት ታስቦ የተሰራ ሙዚቃ ነው? እንዴት?
አዲሱ ሙዚቃ የተሰራ አሁን አይደለም የተሰራው፣ ዛሬ 3 ዓመት አካባቢ ነው የሰራ ነው። ክሊፑ አላለቀም ነበረ። ከዛ ተመልሼ እዚህ ከመጣ በኋላ እንደ አዲስ ሰራ ነው ክሊፑን። ሙዚቃው ግን ከ3 ዓመት በፊት ነው የሰራ ነው። የተሰራው የሰራልን ሙዚቃ ስቱዲዮ ቤኪ ይባላል። ቤክሻ ዜማ እሱ ነው። ግጥም ውቅያኖስ ጉዕሽ የሚባል ጎበዝ ገጣሚ ነው፣ አለ የተባለ ገጣሚ ነው በአሁኑ ሰዓት በተለይ በትግርኛ ዙሪያ። Production ፊደል ወይም ሀሁቢት።
ወይ ሀሁ ቢትስን ስታነሽ አለ።
አለ ደ አለ።
አሁንም social media ላይ አንድ ፎቶ ነበረ አብራችሁ እዛ ስትሰሩ ነው።
እሱ ነው የሰራው።
ከሙዚቃ ጠፍቷል፣ ግን እሱም ከዛ ሙዚቃ በኋላ ረዥም ጊዜ አላየነውም ነበር።
ይሰራል። ሙዚቃውንም ግን more ወደ production ኑ፣ ፊደል production የራሱ ነው። ስለዚህ ወደዛ ትንሽ አዘነበለ እንጂ ሙዚቃው ላይ still አለ፣ እየሰራ ነው። አልበሙንም እየሰራ ነው እና እሱ ነው የሰራው። ሰንቢደንም የብለን ምለውንም እሱ ነው የሰራልኝ። ብዛት ክሊፖችን እሱ ነው የሰራልኝ።
ሰንቢደ በጣም ደስ የሚል ብዙ ሰው የተሳተፈበት ሙዚቃ ቪዲዮ ክሊፕ ነው።
በጣም፣ በጣም።
ከዛ ደግሞ ዳንሶቹ ደግሞ መቅዲ ዳንሷን በያት እኔ ላውራው አሳሳትሽ እንዳትሉኝ ማለት ነው።
እሷ ስትላት የምታምር ቺች እንደዚች እንደዚች እና ከዛ ደግሞ እንዲች እንዲች በቃ መሀል ላይ
ቀን ላይ
በጣም ደስ የሚሉ እንቅስቃሴዎች ያሉበት ቆንጆ ሙዚቃ ነው። ሰንቢደ ደግሞ ቆይተሽም ስለተመለሹ ያው ሰላምም ትወደጃለሽ በሙዚቃው ምንም ጥያቄ የለውም። ሰው በደንብ ተቀብሎት ደስ ብሎት ያየው ሙዚቃ ነው። ግን እስቲ ሙዚቃው ስለምንድን ነው?
ሰንቢደ ማለት ደነገጥኩ ማለት ነው። ሰው ድንገት አይተሽው ወይ መልኩን ልታደንግጭ ወይ አይኑን ወይ አፍንጫ ወይ የሰው አስደነገጠኝ የምትይው ነገር
አሁን ልብሽ ስንጥቅ
ስንጥቅ አይገርምሽም? ልብ ስንጥቅ ልላል።
አይተሽ እኮ ብለሽ እንዳላየ።
አይቼህ ደነገጥኩኝ ነው በቃ በቅጽበት አይቼው በቃ ደነገጥኩኝ ወይ ደነገጥኩለት ነው በቃ።
አወቀ ግን እንደደነገጠ
እኮ ለማን ነው ግን?
እኛ እናሳውቀዋለን ቀስ እያልን እንዴ።
ይሄ ቁንጅናና ውበት መቼም ይደነገጥለታል እንጂ ያስደነግጣል እንጂ
Thank you መቅዲ። እና ደነገጥኩ ነው በቃ እንዳየው ደነገጥኩ። እዛ ላይ የሚያጠነጥን እንትን ነው።
ብዙ ሜካፕ አትጠቀሚም። እንደዚህ በጣም ቆንጆ እንደው ፈጣሪ የሰራው ቆንጆ መልክ ነው ያለሽ። ሜካፕ አትወጂም ብዙ?
ሜካፕ ብዙ እንትን አይደለሁም፣ አድናቂ አይደለሁም። የማላደንቅበት እኔ ስለማያምርብኝ ነው። ሰዎች ላይ አይቼ በጣም ደስ ይለኛል። ብሰራው ብዬ ሁሉ የምመኛቸው ሜካፖች አሉ። ግን እኔ ላይ ሲመጡ ደግሞ ሌላ ሰው ነው የሚያደርጉኝና ብዙ አድናቂ አይደለሁም የሜካፕ። እንደሚያምርብኝ እች ጋር እንዲጎደሎ ያለብኝ ብዬ ራሴ እንትን ብል ደስ ይለኛል እንጂ ሰው ሰርቶኝ እንትን አይደለም።
በቀጣይ ሰላም እንግዲህ ምን እየታሰበ ነው? አልበም እየታሰበ ነው?
አልበም ሞካክራለሁ። ብዙ የአልበም ደጋፊ አይደለሁም ካለው ሁኔታ አንጻር።
ነጠላ ነው የምትወጂው?
አዎ፣ አንደኛ ነገር hassle ኡ ብዙ ነው የአልበም፣ ጊዜም ይጨርሳል፣ በዛው ልክ ገንዘብም በዛም ይጨርሳል። ግን አሁን የአልበም ተቀባይነቱ ምን ያህል ነው የሚለው ነገር ስለሚያሰጋኝ ብዙ ደጋፊ አይደለሁም የአልበም።
ለምን ተቀባይነት እንዴት የለውም? በጣም አሪፍ ነው።
ከስንት አንድ ነው ማለት የሚወጡትን አልበሙ ታያልና ምናልባት 12 ዘፈን፣ በትንሹ 12 ዘፈን ሰሩ ቢባል ከ12ቱ ወይ አንዷ ዘፈን ናት የምትሰማ ወይ ሁለቱ ናቸው የሚሰሙት viral ሆኖ የሚወጡት እና ሁሉም viral ሊወጣ አይችልም። እና አልበም ከምትሰሪ አልበም ሰርተሽ ሳይሰማ ቢቀር ሞራልሽ ምን ያህል ሞራልሽ እንደሚሞት አስቢው። እና single ባይሰማልሽ ግን ትደግሚዋለሽ። Single ኡ ችግር የለውም። ያ ባይሰማ እንትን ይላል። አጠቃላይ ብዙ ደጋፊ አይደለሁም የአልበም። አሁን ባለንበት ወቅት ትንሽ እየተነቃቃ መጣ እንጂ አልበም በጣም ሞቶ ነበረ እና ብዙ አድናቂ አይደለሁም የአልበም።
አሁን እንግዲህ በጣም ብዙ ኮንሰርቶች እየተዘጋጁ ነው። ሰዎች አድናቂዎቻቸውን የሚያገኙበት መድረኮች አሉ። ምን ያሰብሽው ነገር አለ?
ቀጣይ አሸንዳ ኮንሰርት አለኝ መቀሌ፣ አዲስ አበባም ይኖረኛል። Still agreement ያወራሁባቸው ያሉ ሁኔታዎች አሉ። ከዛ ያው በገጾቼ ላይ አስታውቃለሁ ሲኖረኝ ስራዎች።
አለሽ የራስሽ?
አዎ።
ማን ይባላል?
ኢንስታግራም ላይ፣ ፌስቡክ ላይ ሊያገኙ ይችላሉ። ሰላማዊት ዮሐንስ በሚል።
ግን ሰላማዊት ዮሐንስ ቢባል 10 ነገር ነው 10 ስም ነው የሚወጣው እና መለየት በጣም ነው የሚያስቸግረው።
ይኖራል። አዎ፣ ይኖራል። እውነት ነው፣ እውነት ነው። ፈልጊኝ እንዴ፣ ወገብሽን ጠበቅ አድርገሽ
እኔ አግኝቼሻለሁ፣ ችግር የለም። የአሁኑ ሙዚቃሽ ናሆም ሪከርድስ ላይ ነው።
ናሆም ሪከርድ ላይ ነው የወጣው። አዎ።
እንዴት ነው? ምን ያህል እይታዎች አግኝቷል? መጀመሪያ አካባቢ የመጀመሪያ 3 ቀን በጣም ጥሩ እይታ ነበረው። አሁን ደግሞ ምን ላይ ደርሷል?
በጣም ቆንጆ ነው። ሰንቢደ ከተለቀቀ አንድ 8-9 ቀን ይሆነዋል። ከ1.4 ሚሊዮን በላይ እይታ አግኝቷል። በጣም ደስተኛ ነኝ በዛ። ለእኔ ትልቅ success ኤ ነው እንደዛ መታየቱ። በተለይ ደግሞ ጠፍቼ ከመምጣቴ አንጻር ደግሞ በጣም ነው ደስ ያለኝ። እንዲታይ ላደረጋችሁ፣ እዚህ ክሊፕ ላይ ለተሳተፋችሁ በሙሉ በጣም ነው የማመሰግነው። Share ሁሉ ላደረጋችሁ፣ ፖስተሩ ሲወጣ ብዙ ሰው ነው share ያደረገልኝ። በጣም ነው የማመሰግነው እና ደስተኛ ነኝ። ሰው ሀገር ላይ ሆነሽ እንኳን ሰው ሳይኖርሽ ቀርቶ ሰው ኖሮሽን በጣም ከባድ ነው ሰው ሀገር ላይ። አገርሽ ላይ ሆኖም እንኳን ሰው ከሌለሽ ይከብዳል አይደል? የብቸኝነት ስሜት ይሰማሻል። አሜሪካ ደግሞ አሜሪካ የሚኖሩ ሰዎች ይህን ሀሳቤ በደንብ share አድርጉታል ብዬ አስባለሁና የነበርኩበት state ደግሞ አጋጣሚ ቤተሰብም አልነበረም የነበርኩበት state ና ጓደኞቼ ነው የነበሩት። ጓደኞቼ almost ቤተሰቦቼ ናቸው። ስማቸውን ሁሉ ጠቅሼ ባመሰግን በጣም ደስ ይለኛል። 3 አመቱን like እንደ 3 ቀን ሆኖ እንዲያልፍ ያደረጉልኝ፣ ብዙ ነገር ሲከፋኝም ብታመምም ብደሰትም ብተክዝም በቃ ምንም ነገር በሆንም ከጎኔ የነበሩ ሰዎች ነበሩ። በጣም ነው ማመስገን የምፈልገው። በተለይ ብሩክ ወንደሰን እስከ ባለቤት ሳርዬ፣ ስምርዬ፣ ማማ ባባ ዴቮ፣ ወይንዬ፣ የኔ ኬክ፣ የኔ ፍቅር በጣም ነው የማመሰግነው። ከጎኔ የነበሩ ሰዎች ናቸው። ምን የሚባል ተረት አለ እንደውም፣ ውለታ ለዋለልሽ ሰው ወይም ደግሞ ከጎንሽ በክፉ ቀንም ከጎንሽ ለነበረ ሰው ሲሆን ከቻልክ መልስለት፣ ካልሆነ ንገርለት የሚባል ነገር አለ። ውለታውን ማለት ነው። እና በምድር ምንም ያጡት ነገር የለም፣ እግዚአብሔር ግን የሰማዩን አያሳጣችሁ ማለት እፈልጋለሁ። በጣም ነው የማመሰግነው። ማለት እነዚህ ሰዎች በእኔ ልብ ውስጥ ያላቸው ቦታ ይሄ ነው የምለው አይደለም። በሰው ሀገር ላይ ሰው አግኝተሽ እንደ ልብሽ ሆነሽ ወጥተሽ ገብተሽ ብዙ ነገር አድርገሽ መመለስ ብቻ በጣም ከባድ ነውና አመሰግናለሁ ማለት እፈልጋለሁ እነሱን። Thank you በጣም።
አሜሪካን ስታነሺ አሁን ምን አስበሻል? እዚህ መቆየት አስበሻል ወይስ ወደ አሜሪካ ለመሄድ ድጋሚ ሀሳብ አለሽ ለመኖር?
እስካሁን የመመለስ እቅድ የለኝም። ያው ለስራ ምናልባት ከሄድኩኝ ነው እንጂ ለጊዜው እዚህ ነው ያለሁት። አላቅም፣ ቀየር አድርጌ ሀሳብ
አሜሪካ በቃኝ ያለች ነው የሚመስለው። እውነትሽን ነው። ሀገር ቤት ይናፍቃል። ማን እንደ ሀገር፣ ማን እንደ እናት፣ ማን እንደ ሀገር ይባላል እኮ። ስለዚህ እውነት ነው። ሰላም ከመሄዷ በፊት ደግሞ ሙዚቃ ትጫወትልናለች።
አይደለ? ይሄ ድምፅ ብንሰማው እኔና ሉላዬ ጥሩ ነው። ዛሬ ይሄን ድምፅ ካልሰማው ብላ ይህች እህቴ ተገኝታለች። እስቲ ሙዚቃውን በይልን ትንሽ።
ምልምለየ ምስ ጠመትኩኻ ሃንደበት ደንጊጸልካ፣ ጎበዛየ ምስ ረኣኹኻ ብቕጽበት ደንጊጸልካ፣ ሰንቢደ እንዴ ሰንቢደልካ እንዴ ሰንቢደ ሰንቢደልካ ወይ ኣነ ዕደ ሰንቢደ እንዴ ሰንቢደልካ እንዴ ሰንቢደ ሰንቢደልካ ወይ ኣነ ዕደየ።
ዳንሱን ደግሞ
ከዚሁ ከስቱዲዮአችን ነው የምንሰጣቸው።
ከዚሁ በደንብ ደግሞ ሙዚቃ ተወዛዋዦችን መጥተዋል። ሞቅ አድርገን ደግሞ
ክሊፑልን ደግሞ ነው
ሊደገም ነው ያችን ዳንስ።
እንደግማታለን። ኧረ በደንብ።
እኔም ዛሬ እስቲ እንዴ እንደሌላ ጊዜ እጅ አልሰጥም።
አያት ዛሬ አሁን rhythm ኡ ሰምተሻል። ከዚሁ ተንደርድረሽ።
ከዚህ ተንደርድሬ በዚሁ ነው የምገባው። እኔ በጣም ደስ የሚል ቆይታ ነበር የነበረን። ለአዲሱ ሙዚቃሽም እንኳን ደስ አለሽ እንላለን።
አመሰግናለሁ። Thank you። እናንተ ማክብራችሁ ስለጠራችሁኝ አመሰግናለሁ።
አዎ፣ መልካም ጊዜ፣ ጥሩ ጊዜ እንዲሆንልሽ እንመኛለን። ሰላም፣ ብዙ ለቃለ መጠይቅ የቀረብሽ ሰው አይደለሽም። ስትመጪ መርጠሽን ደግሞ እናንተ ጋር ነው ቃለ መጠይቅ የምሰጠው ብለሽ ጥሩ ጊዜ ስለሰጠሽን በጣም እናመሰግናለን። መጪዎቹ ጊዜዎች የተሳኩ ያለብሽ መሻት እንዲሆንልሽ እንመኛለን።
አመሰግናለሁ። Thank you በጣም።
እሺ፣ ስለዚህ በሰንቢደ ሙዚቃ ሞቅ አድርገን እንዘጋዋለን።
እሑድን በኢቢኤስ፣ አጠቃላይ እሑድን በኢቢኤስ።
አጠቃላይ እሑድን በኢቢኤስ በደንብ እንደዚህ
መቀጠል የፈለግሽ ነው የሚመስለው። ሌላ ምን ጨምር እንዴ ዛሬ ከሰላም ጋር እዚሁ
ብርዱና ሰላም እያሟሟቁ ነው። ሳምንት በሌላ ሞቅ ደመቅ ሸብረቅ ባሉ ብርዱን በሚያስነሱ ቆንጆ ፕሮግራሞች እንመጣለን። እስከ ሳምንት እኔና ሉላዬ መልካም ሳምንት ብለናል።